السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ ውዶቼ። ዛሬ ይዤላችሁ የመጣሁት ከብሰ ለሰራ ነው ማለት ነው። ስጋ አለኝ፣ ሳጥብ ያለው ቲማቲም አለኝ፣ ቃሪያ፣ ሰልሳ አለኝ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቅመም አዘጋጅቻለሁ። ወረት በየአይነቱ ጨው፣ ሎሚ፣ ወረጋር፣ እርድ ደረቁ፣ እርድ የተፈጨው፣ ቆንዶ በርበሬ እና ኩዝበራና ከሞን አለኝ። አሁን ዘይት አረጋለሁ ድስቱ ላይ ማለት ነው። ብስሚላህ ሽንኩርት አደርጋለሁ። ሲጠበስ ቲማቲም እጨምራለሁ ማለት ነው። ትንሽ ማቤቱ ጨለም ስላለ እንትን ጨምሬበት ነው እላችኋለሁ ውዶቼ። ሽንኩርቱን ዘይቱ ማብዛቱ ጥሩ አይደለም። ስጋውን ትንሽ ጮማ ስለሚኖረው ምንም ጮማውን ብታወጡት ይቀረዋል ማለት ነው። ደግሞ ጮማ ዘይት ሲበዛ ጥሩ አይደለም ለጤና። ትንሽ ዘይትም ሆነ ጨው ጮማ ነገር መቀነስ አለብን። ቅባት ያለው ነገር ጥሩ አይደለም እላችኋለሁ። እና ውዶቼ share፣ comment፣ subscribe አድርጉኝ፣ አበረታቱኝ እላችኋለሁ በቅንነት ማለት ነው። አሁን ይበቃዋል። ሽንኩርቱ ተጠብሶ ቲማቲም እጨምራለሁ ማለት ነው። ነጭ ሽንኩርት ጨምራለሁ። ትንሽ ከድነዋለሁ ማለት ነው። ቅመም ጨምራለሁ እንዳለ ማለት ነው። ሰልሳ ጨምራለሁ። ማሻአላህ ማለት ነው። አሁን እንትን እጨምራለሁ ማለት ነው። ስጋው ጨምራለሁ። ስጋው በውሃ እንትኑ በጨው ዘፍዝፌው ነበረ። አሁን አጣርቼ ነው ያቀረብኩት ማለት ነው። ማሻአላህ ነው። ስጋ ምንም ምንም ቢያጥቡት ደም አያጣም ማለት ነው። ጉንፋን ይዞኝ ከዛውም አሰስ እያለብኝ እፍና አድርጎኛል። ለድምጤ ጥራት ይቅርታ ዱአ አድርጉልኝ፣ አላህ አፊያ እንዲያረገኝ። ትንሽ እንትኑ በረድ ካለ ማለት ነው። መጨረሻ ላይ ስጎን እንትን ሰልሳ እንጨምርበታለን ማለት ነው። በኋላ ሲበስል እንትን ካለ ደመቅ ካላለ ሰልሳው ማለት ነው። ለአሁን እንተዋለን እንደዚህ ሲበስል እንጨምርበት ከሩዝ በፊት ወይ ከሩዝም ጋር ትንሽ ችግር የለውም ማለት ነው። አሁን ተጠብሷል። ማሻአላ ውሃ ጨምርበትና ከድነዋለሁ ማለት ነው። ትንሽ ቀላ እንዲልልኝ ጨምርበታለሁ ስኳር። ሰልሳ አላማረኝም፣ ነጭ ሆኗል ማለት ነው። ትንሽ ጨምርበታለሁ። ውሃ እንዲህ ነው የምጨምረት፣ ካሁን በኋላ አልጨምርም። መጀመሪያ አስተካክላችሁ ከጨመራችሁት አሪፍ ነው ማለት ነው። አሁን እከድነዋለሁ። ስጋው ሲበስል ሩዝ ጨምራለሁ ማለት ነው። አሁን እንትኑ ከድኜዋለሁ። ሩዝ አጥቤ ማለት ነው። አያችሁ ዘፍዝፌዋለሁ። ብዙም ውሃ ሳላበዛበት አጥባችሁ ትንሽ ውሃ እንትን ትሉታላችሁ። አሁን በእንትኑ ላይ ስትጨምሩት ማለት ነው፣ ከስጋው ጋር ስትጨምሩት እንትን አይልም፣ አይፈጥም። ቀጠን ይልና በጣም ያምራል ማለት ነው። ዝም ብላችሁ አጥባችሁ በላይ ላይ ከጨመራችሁት እንትን አይልም። ዘፍዝፋችሁ ውሃ ካፈሰሳችሁ በኋላ ትንሽ ውሃ ትተውለታላችሁ። እንደዚህ ቀጭን ይሆናል ማለት ነው። አያችሁት? ማሻአላህ ያምራል። በኋላ እንትኑ ላይ ሲጨምሩት እንደዛውም የመጀመሪያ እሳቱ ከፍ ታደርጉታላችሁ። መጨረሻ ላይ እንትን ታደርጉታላችሁ፣ እሳቱ ትቀንሱታላችሁ ማለት ነው። ቀስ ብሎ እንዲበስል መጀመሪያ ከፍ ካረግ ነው ውሃውም ቶሎ ይጨርሰዋል፣ ይቿከላል ማለት ነው። መጨረሻ ከፍ ካረግ ነው ይቃጠላል። መጀመሪያ ከፍ እናደርገዋለን። ትንሽ ውሃው ገባ ሲል እንቀንሰውና እሳቱ ቀስ አድርገን እናበስለዋለን። ከዛ ሩዙ እንደዚህ ትናንሽ ሆኖ እንትን ብሎ ይበስላል ማለት ነው። ኢንሻአላህ ሲበስል እንትኑ ሲጨምረው አሳያችኋለሁ። አሁን እንትን እያለ ነው፣ አስይዝለታለሁ ማለት ነው። እንደዚህ እንትን ማለት ሲጀምር፣ ትንፋሽ ማውጣት ሲጀምር ሰዓት ትይዙለታላችሁ ማለት ነው። ስጋ ሲሆን 20 ደቂቃ ወይም 25 ደቂቃ፣ ዶሮ ሲሆን 15 ደቂቃ ይበቃዋል። ስጋ ስለሆነ ወደ 20 ደቂቃ ይዝለታለሁ። ከዛ አይቼ እንትን ካላለ አሁንም እሸቅለዋለሁ ማለት ነው። አሁን ስጋ ይበስለዋል። ማሻአላህ ልዩ ነው። አሁን ይበቃዋል። ማሻአላህ አምሮበታል። ሩዝ ጨምራለሁ አሁን አያችሁት? ማሻአላህ ማሻአላህ።
በጣም አሪፍ ነው። ጨው እንዳለው እንደሌለው እንደዚህ አድርጋችሁ ሳህኑ ላይ እንደዚህ አድርጋችሁ ታዩታላችሁ ማለት ነው። አሪፍ ነው፣ ቆንጆ ነው። ትንሽ ከድነዋለሁ። አሁን በኋላ አፍነዋለሁ ማለት ነው። አሁን ትንሽ ቆይቼ ከድነዋለሁ በደንብ ማለት ነው። እንዳይሰብረው ማለት ነው። እሳቱ ከፍ አድርገዋለሁ ቶሎ እንዲጨርስ። አሁን እሳቱ ቀንሼ ከድነዋለሁ በደንብ ማለት ነው። ውሃው ይመጥናል። አሁን እሳቱ በደንብ ቀነስ አድርገውና አፍነዋለሁ ማለት ነው። ማሻአላህ ማሻአላህ። እንደዚህ እንትን ካላችሁት ውሃ ከደረሰ በኋላ እንደዚህ ክድን አድርጋችሁት ማለት ነው። ወይ እሳቱ ትቀንሷታላችሁ። ከበሰለ ደግሞ ትንሽ ውሃ ከቀረው እሳቱ ላይ ሆኖ ማለት ነው ታፍኑትና ታጠፉታላችሁ ማለት ነው። ውሃው በደንብ ከመጠጠ ማለት ነው። እና ውሃው ይቀራል ብላችሁ ከተጠራጠራችሁ ትንሽ እሳቱ ቀነስ ታደርጉታላችሁ። ወይ በቃዋል በኋላ እሳቱ እንትኑ ላይ ሙቀቱ ላይ ከሆነ ይቃጠላል ካላችሁ እሳቱን አጥፍታችሁ ትተውታላችሁ ማለት ነው። እና አሁን እኔ ትንሽ እንትን አውለውና እሳቱ በጣም ቀንሼዋለሁ፣ አጠፋዋለሁ ማለት ነው። ማሻአላ በጣም አሪፍ ነው። የዛሬ እራታችን ቆንጆ ነው እላችኋለሁ። እናንተም ስሩ ተጠቀሙ እላችኋለሁ። Share፣ comment፣ subscribe አድርጉኝ፣ አበረታቱኝ። አላህ ይሳድኩም في الدنيا والآخرة። ካያችሁ አይቀር subscribe ኡን like ማድረጉን አትርሱት። ለእኔ ይጠቅመኛል ማለት ነው ውዶቼ። ቅን መሆን ማንንም አይጎዳም። ቅን ሆኖ የተጎዳ የለም። ቅን መሆን ለራስ ነው። አላህ በተዘዋዋሪ ይከፍላል። አላህ ቅን ያደርገን፣ ከቅን ያውለን፣ ከቅን ያኑረን። በረሕመቱ ቅን ልብ ይስጠን፣ ቅን አስተሳሰብ ይስጠን። ቅን መሆን ከምንም በላይ ነው። በብር አይገኝ፣ ልግዛው ብሎ ቢባል አይገኝ። ቅን መሆን የአላህ ስጦታ ነው ማለት ነው። አላህ ይስጠን፣ አላህ ቅን ያደርገን፣ ከቅኖች ያኑረን። መኖራችንን መሞታችንን በቅን ይሁን። ቅን መሆን ትልቅ ነገር ነው። ተመኝታችሁት ገዝታችሁ የማታመጡት ነገር ነው። አላህ የሰጠው ከሆነ ነው እንጂ። እና ኢንሻአላህ በጥሩ ነገር እንቅና፣ ለጥሩ ነገር እንሳተፍ።
ህይወታችን በጥሩ ነገር እናውለው። ሰው ስንሆን ለሰው ስንኖር ነው። አንድ ሰው ለራሱ በምንም ለምንም ይኖራል፣ ወፍም ለራሷ ትኖራለች ማለት ነው። ግን ሰው ማለት በራሱ አልፎ ለሰው ሲተርፍ ነው። እና እንተባበር በተቻለን አቅም እላችኋለሁ። ሁሉም ያቅሙ ነው የሚሮጠው። አላህ አቅል ይስጠን፣ አቅም ይስጠን። የዛሬ ቪዲዮ ይህንን ይመስላል እና share አድርጉልኝ ለጓደኞቻችሁ በቅንነት ማለት ነው። አንድ ሰው share ቢያደርግ ያኛውም ሰው share ያደርጋል ማለት ነው። የዛሬ ቪዲዮ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።